ኦርቶዶክስ የክርስቶስን መካከለኝነት ትነቅፋለች አትነቅፍም?
እኔ አሁን ለምሳሌ የቅዳሴ መጽሐፍቱን ከቅዳሴ ጎርጎርዮስ ላይ አውጥቼ የምናገረው አለ፣ ከሰዓታት ላይ አውጥቼ የምናገረው አለ። አውጣጥቼ ያስቀመጥኳቸው ጽሁፎች አሉ። አሁን እነሱ የቤተክርስቲያኒቷ አስተምህሮች ናቸው። አሁንም ድረስ ስለ ክርስቶስ መካከለኛነት የሚናገሩ።
የማርያምን ምልጃ already አሁን ተመለስ ከተባልክ የምትመለስ ከሆነ ትቀበላለህ። የተነቀፈውን የክርስቶስን መካከለኝነት ምንም ሳይቆረቁር ልትቀበል ትችላለህ ማለት ነው።
አይ እንደሱ አይሆንም። ምክንያቱም እሱን እንደዚህ አይነት ነገሮችን ብቀበል ኖሮ እያመቻመችኩኝና እንደምፈልገው እየሆንኩኝ በፊትም መቀጠል ይችላል።
የዘማሪ ሐዋዝ መመለስ የቃለ ዓዋዲን ቤት ማንጫጫቱን እንደቀጠለ ነው። አሁን ደግሞ ዘማሪውን ይበልጥ ያዋርድልናል፣ አንገት ያስደፋልናል ብለው ያሰቡትን ከዛሬ 3 ዓመት በፊት የተቀዳ የስልክ ጥሪ ለቀዋል። የስልክ ቆይታው ከመምህር አቤኔዘር ተክሉ ጋር ሲሆን የዛሬ 3 ዓመት በፊት ዘማሪ ሐዋዝ ከአንድ የዩቲዩብ ሚዲያ ጋር ባደረገው ቆይታ ስለ ኦርቶዶክስ በተናገራቸው መልካም ነገሮች የተበሳጨው ይህ ግለሰብ ማንጓጠጥ በሚመስል መልኩ ሲያስጨንቀው ይደመጣል። በዚያን ወቅት በሌሎች ግለሰቦችም ማስፈራራት እንደደረሰበት ከዚህ ቀደም የተናገረ ሲሆን የስልክ ንግግርን record አድርጎ ማስቀመጥ ደግሞ በዚህ የተካኑ ለመሆናቸው ሌላ ማስረጃ ነው። ከ3 ዓመት በፊት ያደረጉትን የስልክ ልውውጥ እናስደምጣችሁ።
ግን አንድ መስመር ላይ ነን። አንተ የምትናገረው ነገር በአንድም በሌላ እኔን ይመለከተኛል፣ እኔም የማወራው ነገር በአንድም በሌላ አንተን ይመለከታል በሚል ነው እያወራሁህ ያለሁት። ይህንን ደግሞ የምጠይቅህ ለምንድን ነው? ለምሳሌ ኦርቶዶክስ ያለባት ስህተት ትንሽ ነው ስትል እንዴ ኦርቶዶክስ የክርስቶስን መካከለኝነት የምትነቅፈው ትምህርት ትንሽ ከሆነ ሌላው ለምንድን ነው መናፍቅ ብለን እንደዚህ የምንዋጋው?
በመጀመሪያ እኔ ትንሽ ነው አላልኩኝም፣ ግን ኦርቶዶክስ ቤተክርስቲያን ውስጥ ካለው ስህተት ይልቅ እኔ ስህተቶቹን ከማጉላት ይልቅ በጎ ነገሩን ማጉላት ለእኔ ይቀለኛል።
ምንድን ነው በጎ ነገሩ? ለምሳሌ የክርስቶስ መካከለኝነት በግልጽ ከተነቀፈ
አይ እኔ አሁን እሱን የሚነቅፉት ግለሰቦች ናቸው።
ለምን ራሷ ኦርቶዶክስ አትነቅፍም እንዴ? የክርስቶስን አስታራቂነት ኦርቶዶክስ አደባባይ ላይ ትሰብካለች።
ይኸውልህ አሁን አገኝ እኔ ለምሳሌ ብዙ ማገለግላቸው ኦርቶዶክሶች አሉኝ፣ ቴሌግራም ቻናል ላይ contact የሚያደርጉት ማለት ነው። ስለ ክርስቶስ መካከለኝነት ወይም የማስታረቅ ስራ፣ ስለ ቤዛነትና ማስተሰሪያ በማስተምራቸው ሰዓት ሌሎች መጽሐፍትን ዋቢ ማድረግ አይጠበቅብኝም።
ሐዋዝ ግን አሁን እየተነጋገርን ያለ ነው የአንተን አገልግሎት አይደለም እያወራን ያለ ነው። ኦርቶዶክስ የክርስቶስን መካከለኝነት ትነቅፋለች አትነቅፍም?
እኔ አሁን ለምሳሌ የቅዳሴ መጽሐፍትን ከቅዳሴ ጎርጎርዮስ ላይ አውጥቼ የምናገረው አለ፣ ከሰዓታት ላይ አውጥቼ የምናገረው አለ። አውጣጥቼ ያስቀመጥኳቸው ጽሁፎች አሉ። አሁን እነሱ የቤተክርስቲያኒቷ አስተምህሮች ናቸው። አሁንም ድረስ ስለ ክርስቶስ መካከለኛነት የሚናገሩ የግዕዝ ቃላት በቤተክርስቲያኒቷ መጽሐፍት ላይ ተጽፈው የተቀመጡ፣ በቅዳሴ መጽሐፍት ላይ ዋቢ ተደርገው የተቀመጡ ቃላት አሉ። በእነሱ ነገሮች አማካኝነት ሰዎችን አገለግላለሁ።
ያ አሁንም ደግሜ የምጠይቅህ ሐዋዝ፣ እኔ እነሱን አገልግሎት እኛም ተከትለናል ሄደናል። ከሃይማኖት አበው፣ ከድርሳናት፣ ከአንድምታ መጻሕፍት፣ ከተለያዩ የ church father literature ኦች አውጥተን
በእኔ አመለካከት
ስለዚህ አንተ አሁን already ኦርቶዶክስ መድረክ ላይ በየአውደ ምሕረቱ ቆማ የምታስተምረው የክርስቶስን መካከለኝነት አጉልታ ነው ነው የምትለኝ። የቅዱሳን ምንም ሳይወራ የማርያም ጉዳይ ችላ ተብሎ already ታዲያ ለምን ወጣን እኛ እንደዛ ከሆነ?
ይኸውልህ አሁን እኔ የማምነው ነገር ማለት ነው መሰለህ፣ ቤተክርስቲያኒቱ በማንነት ደረጃና በአካሄድ ደረጃ በሁለት አይነት መንገድ እረዳታለሁ። በማንነት ደረጃ ቤተክርስቲያኒቷ ውስጥ በነበሩ ነገሮች ትክክለኛ የሆነውን የክርስቶስ የሆነውን ነገር ጥርት አድርጋ እስከ መካከለኛው ዘመን ድረስ መጥታለች።
መካከለኛ ዘመን ማለት እስከ መቼ?
Maybe አፄ ዘርዓ ያዕቆብ እስከተነሳበት ጊዜ ድረስ ማለት ነው። እስከ እነዚህ ጊዜዎች ድረስ እስከ 16ኛው።
ምን ማስረጃ አለህ እንደዛ ለማለት?
እንግዲህ የተጻፉት መጽሐፍቶች፣ ቅዳሴ ላይ ያሉት ድርሳናት ላይ የተጠቀሱት ነገሮች፣ ሃይማኖተ አበው ላይ ያለው የተጻፈው ነገር፣ ቤተክርስቲያኒቱ ስትጓዝበት ተብሎ የሚታሰበው ነገር፣ እነዛ ነገሮች ለእኔ የክርስቶስን መንገድ ያሳዩኛል። ታሪኮች፣ ታሪክ አዘል የሆኑ መጽሐፍት፣ ነገስታቱ ክርስቶስን ለማክበር ያደርጉ የነበረው ጥረት፣ በእነዛ ነገሮች መካከል ይሆን የነበረው ነገር ለእኔ ቤተክርስቲያን
እስኪ ከነገስታት መካከል አሁን ክርስቶስን ሊሰብክ የቻለ ብለህ የምትጠቅሰው አለ?
አሁን ለምሳሌ ንጉስ ካሌብንና ንጉስ ላሊበላ እነዚህ ሰዎች ክርስቶስን ይወዱት ነበረ ብዬ አስባለሁ። እና ይምርሃነ ክርስቶስ እነዚህ ሰዎች ስለ ክርስቶስ የተሻለ understanding ነበራቸው እስከ አፄ ገብረ መስቀል ድረስ።
አፄ ገብረ መስቀል፣ ካሌብ already ከሶስተኛ መቶ ክፍለ ዘመን በፊት የነበሩ ናቸው።
አዎ፣ አሁን ከዛ በኋላ ንጉስ ላሊበላን ብንመለከተው 11ኛው ክፍለ ዘመን ላይ የነበረ ንጉስ ነው።
ላሊበላ ስለ ክርስቶስ ያስተማራቸው ትምህርቶች፣ የጻፋቸው ጽሁፎች አሉ?
ባይጽፍም ለእኔ ላሊበላ እነዚህ rock hewn church ኦቹ እነዛ ህያው አሻራዎች ናቸው፣ ወንጌል ናቸው ብዬ አምናለሁ።
እነዛ ህንፃዎች ወንጌል ይተካሉ ብለህ ታስባለህ?
ወንጌልን ባይተኩም ነገር ግን ይገልጻሉ ብዬ አስባለሁ።
በምን መንገድ ይገልጻሉ?
አሁን ለምሳሌ ላሊበላ ከነበረው የእግዚአብሔር ቅንዓት አንጻር እነዛን አብያተ ክርስቲያናት ሲያሰራ already ኢየሩሳሌምን ሄዶ መመልከት ስላልቻለ ኢየሩሳሌምን በላሊበላ ላይ ትንሿን ኢየሩሳሌምን መሰረታለሁ ብሎ የቤተልሔም
ታዲያ ይሄ የክርስትና ማዕከል ነው። የክርስትና የማዕከላዊ ትምህርት ነው። ይሄ ቦታን ማክበር፣ ቦታን መወሰን፣ የቦታ አምልኮ ማዘጋጀት በሐዲስ ኪዳን ከየትኛው ትምህርት ጋር ይገጥማል?
እኔ አሁን ለምሳሌ እኔ የምመለከተው ማለት ነው፣ እኔ የምመለከተው ቦታ ማዘጋጀቱን፣ ስፍራ አንድ ቦታ ማድረጉን ምናምን ሳይሆን የማየው ነገር የክርስቶስ ኢየሱስን የህይወት አካሄድ እነዛ ቦታዎች ላይ ማተም ፈልጓል።
እኮ የየትኛው የክርስቶስ የየትኛውን ትምህርት፣ የክርስቶስ ገዳማዊ የሆነ የየትኛው ህይወቱን?
እኔ አሁን ለምሳሌ አሁን ስለ ገዳምም ስለምንም ካወራን እነሱ ደግሞ ሌላ ርዕሶች ይሆናሉ።
አይ፣ ላሊበላ ለምሳሌ እኔ ላሊበላ የጻፈው አንድም የክርስቶስ ትምህርት ስላላየው ነው። ላሊበላ በክርስቶስ ዙሪያ አንድም የጻፈ ጽሑፍ አላየሁም። ላሊበላ ስለ ክርስቶስ የምን ጥናት?
እመለከታለሁ።
ቦታ ገዳም ለመስራት ያንን ቦታዎች ዋሻዎቹን ለመስራት የሰራው ነው።
ዋሻዎቹን ቦታዎቹን ለመስራት እነዛን ቦታዎችና ዋሻዎች ሊሰራበት የተነሳበት ምክንያት ግን
Okay፣ እሺ፣ እሱን እለፈው። ግን እኔ በታሪክ ውስጥ፣ በኢትዮጵያ ታሪክ ውስጥ አንድም ንጉስ እስከ ገብረ መስቀል እስካልከው የሚያስኬደኝ አለ። ገብረ መስቀልና ካሌብም ራሱ ቢሆኑ
እኔ ነገስታቱ መካከልም ባለው ነገር እኔ ከተባለ እኔ እንግዲህ እና አፄ ምኒልክንም appreciate የማደርግበት መንገድ አለ።
እሱ እኔ ችግር የለውም። By the way ሲጀመር የጌታ መርህ
በመጀመሪያ ደረጃ ማምነው አንድ ነገር ማለት ነው፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አታውቅም ብዬ አላምንም። በማምነው ሁኔታ
ቆይ አንድ ጊዜ ሐዋዝ፣ ሲጀመር ማለት ነው የቤተ መንግስት መንገድና የወንጌል መንገድ አሁን በእኛ ታሪክ ውስጥ እንደተሰፋው ሐዲስ ኪዳን የሚያስቀምጥልን ነገር የለም። የመጀመሪያው መርህ
አሁን ማለት ነው እኔ የምመለከተው ነገር ማለት ነው፣ እኔ የምመለከተው ነገር እነዛ ሰዎች ከኛ የተሻለ የህይወት አቋምና ከኛ የተሻለ የእግዚአብሔር መንግስት ወንጌል ቅናት ነበራቸው ብዬ ነገስታቱ የሚሆኑ ቀድሞ የነበሩት አባቶች የተሻለ ቅናት ነበራቸው ብዬ አምናለሁ።
እነማ? ስለዚህ አሁን አንተ እያልከኝ ያለኸው ነገስታት already በኢትዮጵያ ታሪክ ውስጥ ወንጌል ለመስበክ የራሳቸውን መንገድ ተከትለዋል። ስለዚህ ሐዲስ ኪዳን ላይ እነሱን የሚደግፍ ነገር አለ ነው የምትለኝ?
እኔ አሁን እንደዛ እንደዚህ ብዬ ጠቅሼ ማለት ነው አዲስ ኪዳን ላይ እነሱ የሚደግፍ ነገር አለ የማይደግፍ ነገር አለ ብዬ approval ለመስጠት ብቃቱ የለኝም።
ግን ያልከኝ እኮ ነው ግን
ይኸውልህ አሁን እኔ ማለት ነው እነዚህ ነገሮች እወዳቸዋለሁ። አሁን መውደዴ፣ እነዚህ ነገሮች መውደዴ ከእግዚአብሔር ጋር የሚያጣላኝ ከሆነ እና እነዚህ ነገሮች መውደዴ ለሰዎች ስለ ክርስቶስ የማዳን ስራ የማስተላልፈው መልእክት ላይ የሚያመጣብኝ እክል ካለ በእነሱ ጉዳዮች ከእግዚአብሔር ጋር ልምከር። ከዛ በተረፈ ግን just as a thought ማለት ነው እኔና አንተ በ thought አንድ አይነት መሆን አለብን ብዬ አላስብም።
እኔም by the way ሐዋዝ አንድ እንድንሆን አይደለም እያወራሁ ያለሁት ግን
አሁን እኔ ለምሳሌ አቤንዬ ይኸውልህ respect የማደርጋቸው ነገሮች አሉ። እነዚህ ነገሮች እንደዚህ ናቸው ብዬ ማምናቸው ነገሮች አሉ። Maybe ከኔ ጋር በእንደዚህ አይነት መልኩ መወያየትና መነጋገር የምፈልግ ከሆነ ፋይሎችን ላጠናቀቅ ጊዜ ልውሰድና በእነዚህ በእነዚህ ነገሮች፣ በእነዚህ በእነዚህ ነገሮች፣ በእነዚህ በእነዚህ አይነት ነገር ደስተኛ ነኝ ብዬ ልንገርህ። አይ አይደለም ተሳስተሃል፣ ነገስታቱ እንደዚህ ናቸው፣ እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ናቸው ብለህ አንተ ደግሞ የምትነቅፈውን ነገር maybe አንድ ቀን ጊዜ ወስደን መነጋገር እንችላለን። ይሄ ነገር ለአገልግሎታችን የሚጠቅም ከሆነ ማለት ነው፣ ለእኔም ለወደፊት አገልግሎት የሚጠቅም ከሆነ። እኔ ግን አሁን ባለኝ understanding ሰዎች ክርስቶስን ለመቀበል ለሚያደርጉት የልብ መከፈት እነዚህ ነገሮች ጥሩ መንገድ ከፋች ነገር ሆኖልኛል። ያሉበትን ነገር respect ማድረግ፣ ከመንቀፍ ይልቅ ሰዎችን በፍቅርና ያላቸው ነገር respect በማድረግ ወደ ክርስቶስ ማምጣት፣ እነዚህ ነገሮች ለእኔ ብዙ ጥቅም ሆነዋል።
Okay፣ እንጠቅልለውና ማለት ነው አሁን አንተ ያልከኝ ያለው already ኦርቶዶክስ ማለት ዩቲዩቡ ላይ እንደዛ ስላልክ ነው። By the way ልዩነታችን ብዙ አይደለም የሚል አቋም ያለው ሀሳብ አንጸባርቀሃል። አሁን ያለውን አገልግሎት እነሱ ስለገፉ እንጂ አሁን አንተ እዛ ሆነ ብታገለግል ራሱ ደስተኛ እንደሆንክ ነው ስሜትህ።
ደስተኛ ነኝ። አዎ።
ስለዚህ አሁን እንዲህ እያልከኝ ያለው ቆይ አይ ልንገርህ፣ እንትን ልበልክና ጥያቄ ልጠይቅህና አሁን አንተ አሁን ና ተመለስ ብትባል ለመመለስ ምንም አይቸግርህም።
እሱ በጣም አዎ አይቸግረኝም።
ስለዚህ አሁን ኦርቶዶክስ እያስተማረች ያለችው officially ኦርቶዶክስ አሁን እያስተማረች ያለችውን የማርያምን ምልጃ already አሁን ተመለስ ከተባልክ የምትመለስ ከሆነ ትቀበላለህ። የተነቀፈውን የክርስቶስን መካከለኝነት ምንም ሳይቆረቁርህ ትቀበል ትችላለህ ማለት ነው።
አይ እንደሱ አይሆንም። ምክንያቱም እሱን እንደዚህ አይነት ነገሮችን ብቀበል ኖሮ እያመቻመችሁኝና እንደምፈልገው እየሆንኩኝ በፊትም መቀጠል ይችል ነበር።
እና ኦርቶዶክስ የክርስቶስን መካከለኝነት እየነቀፈች የማርያምን ምልጃ እየሰበከች ወዴት ነው ለመመለስ የምታስበው?
ኦርቶዶክስ የሚለውን ነገር ለይቼ ነው የማየው።
ምን ምን?
ግለሰቦችና ኦርቶዶክስ የሚለው ነገር
ለምን ግለሰቦች እንደ የታተመ መጽሐፍ አለ እኮ ሐዋዝ ምን ሆነ ነው የታተሙ ኦርቶዶክስ በትንሣኤ ዘጉባኤ የማርያምን ምልጃ ጥልል አድርገው የሚያስ ሰዎች እኮ ተወግዘዋል። የማርያምን ምልጃ አልሰበካችሁም ተብሎ እኮ ሰዎች በሲኖዶስ ተወግዘዋል።
ይኸውልህ አቤኒ፣ እኔ በማምነው ደረጃ ማለት ነው። ይኸውልህ አየህ
አታውቅም አንተ ሰዎች የክርስቶስን ምልጃ አስተምራችኋል፣ የማርያምን ምልጃ አላስተማራችሁም ተብሎ ሰዎች በሲኖዶስ መወገዛቸውን አልሰማህም?
አውቃለሁ፣ ግን ይኸውልህ
ታዲያ ኦርቶዶክስ ማለት ከሲኖዶስ ውጭ ማን አለ?
ይኸውልህ እኔ የምመለከተው አየህ በዚህ ሀቅ በዚህ ላይ ነው። ቅድም ያልኩህ ለዛ ነው። ኦርቶዶክስ ቤተክርስቲያንን እንደ ዘመኑ አካሄድና እንደ ማንነት በሁለት በተለያዩ መንገዶች እመለከታለሁ። አንተን በሁለት አይነት መንገዶች ልመልከት። ለምሳሌ
No፣ አሁን ኦርቶዶክስን እናውራ፣ ችግር የለውም።
አይ እንድትረዳኝ ስለፈለኩ።
አይ no፣ ኦርቶዶክስ ሁለት መልክ አላት የሚለውን እስቲ ያስረዳኝ።
ይኸውልህ እኔ ኦርቶዶክስ ቤተክርስቲያንን በማንነት ደረጃ ስመለከታት ትክክለኛ በሆነው መንገድ የመጣችው ወንጌልን ስትሰብክ፣ ታሪክን ከባህል ጋር አቀናጅታ፣ ከዚያ በተረፈ ስለ ክርስቶስ የሆነውን ቅናትና ደስ የሚል ነገር ከቤተ መንግስት እስከ ታችኛው የማህበረሰብ ክፍል ድረስ ባህል አድርጋ ወንጌልን የሰበከችውን ኦርቶዶክስ ቤተክርስቲያንን ያችን ቤተክርስቲያንን እመለከታለሁ። ማለት ክርስቶስን የሚያከብሩ ነገሮች እንደነበሩ አሻራዎችን እናያለን። ሙሉ ለሙሉ ደብዛው የጠፋ ነገር አንመለከትም። መስቀልን አርማ አድርጎ ከመያዝ በእስልምናና በአሕዛብ እምነት ከተከበበ ስፍራ አንጻር፣ ከዛ በመቀጠል ደግሞ እንደገና ኦርቶዶክስ ቤተክርስቲያን ላይ ባለው ነገር የቅዳሴ መጽሐፍት ላይ፣ ሰዓታት ላይ፣ ሃይማኖት አበው ላይ ብዙ ያሉ መጽሐፍት ላይ የምንመለከታቸው የጌታችን የመድኃኒታችን ኢየሱስ ክርስቶስን የማዳን ስራ ማዕከል ያደረጉ ነገሮች በጣም ብዙ ነገሮች አሉ።
እሺ፣ ይሄ አንደኛው ገጽ ነው። ሁለተኛውስ?
ስለዚህ እነዚህን ገጾች እኔ እወዳቸዋለሁኝ፣ አከብራቸዋለሁ። ከዚያ በተረፈ እንዳካሄድ ግን እኛ ባለንበት ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንኛውም ችግር እንዳለበት እና ማንኛውም ሌላ አካሄድ እንዳላቸው የእምነት ተቋማት ሁሉ በዚህ ዘመን ላይ
በዚህ የስልክ ልውውጥ ላይ ዘማሪው ምን ያህል ጫና እንደደረሰበት ለመረዳት ቀላል ነው። በምን አይነት ከባድ ጊዜ ውስጥም እንዳለፈ ለመገመት ከባድ አይሆንም። በግዴታ የኦርቶዶክስን አስተምህሮች በመጥቀስ ይህን ትቀበላለህ ወይስ አትቀበልም በማለት ካልተቀበለ ማስረጃውን ለመያዝ፣ ከተቀበለ ደግሞ ከማህበራቸው ጋር ለመለያየት ሲጋጋጥ ይታያል።
እንደሌለ ካየው እኔ ከማንም ጋር ህብረት አላደርግም። እንዴ ብቻዬን እስክቀር ድረስ ልቀር እችላለሁ። እንደዛ አላስብም ጨርሶ ማለት ነው። ግን biblical doctrine ኦች ላይ ልዩነት እንደሌለ ነው የማስበው። Biblical doctrine ን በተመለከተ ደግሞ የኦርቶዶክስ አስተምህሮ፣ በተለይ ኦርቶዶክስ ተዋህዶ የሚባለው አስተምህሮ በግልጽ እኮ እኛ የምንቃወማቸው ትምህርቶች አሉ። ለምሳሌ የቅዱሳት መጻሕፍትን ቁጥር፣ የክርስቶስን መካከለኝነት፣ የቅዱሳንን ምልጃ፣ በነገረ ድህነት ላይ የተጨመሩ ትምህርቶች፣ እነዚህን እኮ እኛ ፊት ለፊት ነው። እነዚህ ደግሞ የክርስትና ማዕከላዊ ትምህርቶች ናቸው።
Thank you አቤኒ። ይኸውልህ አሁን ማለት ነው መጨረሻ ላይ ያልከው ነገር ያስማማኛል። እኔ በበኩሌ ፕሮቴስታንቲዝም appreciate አላደርግም። ከዛ በተረፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮችን እወዳቸዋለሁ። የተጨመሩትን የሚለውን ነገር ማለት ነው። እነሱን ነው የምቃወመው። የተጨመሩ የምንላቸውን ነገሮች ነው እኔ የማልቀበለው። እነሱ ነገሮች ተጨመሩ
እኮ እነሱን እኮ እኛ አገልግለናል ነው ምልካዋዝ።
እኔ ይኸውልህ አቤኒ፣ እኔ እንግዲህ መድረክ ላይ በነበረው ነገር ማለት ነው ጌታዬን መድኃኒቴን ኢየሱስ ክርስቶስን ካወቁበት ሰዓት ጀምሮ even መድረክ ላይ ስለ ማርያም መዘመር ግዴታ እንኳን ቢሆን ስለ ማርያም የምዘምራቸውን መዝሙሮች ተጠንቅቄ ነው የምዘምረው።
ምንድን ነው የምትጠነቀቀው? ለምሳሌ?
ይኸውልህ አቤኒ፣ አሁን ማለት ነው እኔ እዛ ውስጥ በነበረኝ አገልግሎት አገልጋይ ነኝ። ማለት አገልጋይ ነኝ ስልህ አንደኛ official የወጣሁኝ አገልጋይ ነኝ። ሁለተኛ ነገር ማገለግልበትን mission አውቃለሁ። ዝም ብዬ አይደለም እኔ ስጓዝ ስራመድ የነበረው ማለት ነው። Interview ም ላይ የሰጠሁት ነገር የእውነቴን ነው እንጂ የማስመሰል ወይም ደግሞ
እኔ እኮ የገረመኝ ነገር አንተ እዛ ለምሳሌ ቅዱሳት መጽሐፍት 81 እንደሆኑ እያወቅን አገልግለናል። እያወቅን ያገለገልነው by the way ስህተት መሆኑን እያወቅን ከስህተት መሆኑን ከተረዳን በኋላ እንኳን ማለት ነው ያ ነገር ስህተት ነው።
እዛ ያገለገልኩት እኔ ማለት ነው አንደኛ እግዚአብሔርን እዛ ውስጥ አግኝቻለሁ። የልጁን የክርስቶስን ማዳን እዛ ውስጥ አግኝቻለሁ። ከዛ በተረፈ እዛ ውስጥ ያገለገልኩት ማለት ነው የፕሮቴስታንት ሚሽነሪ ሆኜ ሳይሆን እኔ እዛ ውስጥ ያገለገልኩት ሰዎች እኔ በምዘምረው ዝማሬ አማካኝነት እግዚአብሔርን እንዲያከብሩና ክርስቶስን እንዲያውቁ ይሄ ዓላማ ገብቶኝ ያገለገልኩት። ሳገለግል ትምህርቴን ትቼ፣ ሳገለግል ስራዬን ትቼ።
ተው እነሱ ነገሮች ተው፣ ሰው ፊትም እንደዛ ባትለው ጥሩ ነው። እኔ እንደ ወንድም የምመክርህ ለአገልግሎት ብለን የምንከፍላቸውን ዋጋዎች ሁሉ ብድራቱን ክርስቶስ ነው የሚከፍለው።
ብድራቱ ክርስቶስ ነው የሚከፍለው።
አዎ፣ ምንም ይሄ በለዚህ አገልግሎት ብዬ እንደዚህ አደረኩ የሚለውም ነገር አያስፈልግም።
ስለሆነ ነው። ለምን መሰለህ አቤኒ፣ እኔ ይኸውልህ እኔ አሁን አገልግሎት ከጀመርኩኝ 14 ዓመት ሊሆነኝ ነው። Official የሆነ አገልግሎት ከጀመርኩ ማለት ነው።
14 ዓመት ማለት ከኦርቶዶክስ ቤት ያገለገልከው ነው ወይስ እዚህ ታድሶ ወደ ቃለ ዓዋዲ ከመጣ?
የኔ እድሜ እኮ ገና 30 ነው። ስለዚህ 14 ዓመት ማለት ለእኔ አገልግሎት የጀመርኩበት ጊዜ ነው።
እኮ አሁን አንድ ላይ ቆጥረህ ነው ቃለ ዓዋዲ የሚያገለገልከውን እና እዛ የሚያገለገልከውን?
Of course እኔ ክርስቶስን የተረዳሁትና ያወቅኩት እኮ 2002 ዓመተ ምህረት ላይ ነው።
ከ2002 በፊት ያለውንስ?
አገልግያለሁኝ። ከልጅነቴ ጀምሮ ሰንበት ትምህርት ቤትም ያለውን አገልግሎት ከጨመርኩኝ እንደውም 24 ዓመት ልለው እችላለሁ። እኔ በእነዛ ጊዜያት
ከ2002 ዓመት በፊት አንተ የማርያምን ምልጃ አትሰብክም፣ አትናገርም? ለምሳሌ እንደዘመርከው አይነት የኪዳነ ምሕረትን ኪዳን የሚያስታውስ ነገሮችን አልዘመርክም?
ብያለሁ፣ ዘምሬያለሁ።
እሱ ስህተት አይደለም?
ሊሆን ይችላል፣ ግን እነዛን ያለፍኩባቸውን መንገዶችን አልጠላቸውም።
አይ እሱ ችግር የለውም፣ እናፍርበታለን እኮ እኛ። ለምሳሌ እኔ ማርያም አማላጅ ናት ብዬ የሰበኩትን ስብከት እኮ አፍርበታለሁ፣ በትክክል አፍርበታለሁ።
አቤኔ ይኸውልህ አንድ ነገር ላስረዳ፣ የምንስማማ ከሆነ ማለት ነው። አገልግሎት ላይ እኔ ማለት ነው የሚሰማኝ ስሜት አለ። አሁን እናንተ ሰባኪዎቹ በምትናገሩበት መንገድ፣ እናንተ በምትሄዱበት መንገድ በጣም በእንደዚህ አይነት በጣም የሆነ ጥልቅ በሆነ መንገድ እኔ አልሄድኩኝም። ማለት እናንተ በምትሰብኩበት ልክ ማለት ነው። ማርያም አማላጅ ናት ብሎ አንድ ሰባኪ በሚሰብክበት በዚያ ልክ እኔ አልሄድኩኝም።
አሁን ዘምረሃል እንጂ ለምሳሌ ኪዳን እኔ አንዱ መዝሙር ነው እንደውም ያንተን ብዙ ስለማላደምጥ ነው እንጂ ለምሳሌ ኪዳን ከሆነ የሚለው already እኮ ከየትኛውም ሰባኪ ጋር እኮ እኩል መልእክት አለው። ምንም detail መናገር አይደለም። ዘምረኸዋል፣ ሰዎች ዘምረዋል። በሱ መዝሙር ሰዎች ማርያምን አምልከው ሊሆን ይችላል።
አዎ እኔ ጋር አሁን ባለው ነገር ማለት ነው እኔ ልብ ውስጥ ባለው ነገር እነዛ ነገሮች maybe ስህተት ሊሆኑ ይችላሉ። ከዛ በተረፈ ግን እኔ የማምነው በዛ ሰዓት ክርስቶስን እንዳላገለገልኩ አላስብም። ምክንያቱም ስለ ክርስቶስ
ስለዚህ ስለ ለማርያም የዘመርከውን ዝማሬም አንተ ውስጥህ ያኔ ስህተት ባይልም ሰዎች ቢቀበሉት ባይቀበሉት ያን ያህል ውስጥህ ችግር ሳይፈጥር ግን ክርስቶስን ማክበርህን ብቻ ነው አንተ bold አድርገህ የምታየው።
እኔ ልብ ውስጥ ይኸውልህ አልተረዳኸኝም ይመስለኛል። ይኸውልህ አሁን ለምሳሌ አንተ ያየሁት ኪዳነ ኮነ የሚለውን ዝማሬ ብቻ ይሆናል እንጂ even ገና አገልግሎት ጀምሬ ቁጥር 1 ላይ ባሉት መዝሙሮች እንኳን ማለት ነው እግዚአብሔርን የሚያከብሩ እግዚአብሔርን ባህሪ የሚያከብሩ ብዙ ዝማሬዎች አሉ።
እሱማ ጠንካራ ጎን ስለሆነ እኮ እኔ አላነሳቸውም፣ ግን ስህተት ባለባቸው ነገሮች ላይ ነው አሁን የምናወራው። ለምሳሌ
እኔ ደግሞ አሁን ለምሳሌ እኔ የማገለግለው አገልግሎት ተደራሽነቱ already ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እንዲሆን እፈልጋለሁ አሁን ባለሁበት ሁኔታ።
እኛም እኮ እንደዛው ነው የምናገለግለው። ቃለ ዓዋዲ እንደዛ ያገለግላል ብለን አምነንም ነው እንትን ያደረግነው እንጂ ፕሮቴስታንት ሄደን እኮ ማገልገል እንችላለን፣ ግን አልፈለግንም። ያንን መስመር እኛም መከተል አልፈለግንም፣ የፕሮቴስታንቱ መስመር።
አሁን እሱ የእናንተ ፍላጎት ነው፣ የእኔ ፍላጎት ደግሞ እዚህ ጋር። ስለዚህ አሁን ይህንን መልእክት እያስተላለፍኩኝ ያለሁት እንደ ሐዋዝነቴ እንደ ራሴ ነው። ስለዚህ አሁን አንተ በምትለው መንገድ አገልግሎቶቼን ብዙም እምብዛም የተረዳሃቸው አልመሰለኝም፣ ወይም የመጣሁበትን መንገድ ያው ስለማንተዋወቅ ማለት ነው። ምክንያቱም maybe ሐዋዝ የሚባለው ሰው አንድ ቀን ቁጭ ብለህ እንኳን 30 ደቂቃ ያለውን ትሁት፣ ያለውን አስተሳሰብ፣ የተጓዘበትን መንገድ፣ ያጋጠሙትን ፈተናዎች፣ የመጣበትን የስኬት መንገድ፣ እነዚህ ነገሮች አልተረዳቸውም። Maybe እኔም አንተን የማውቅህ በብሎግ አገልግሎትህ ወይም ደግሞ ፌስቡክ ላይ በምታደርጋቸው interaction ኖች በነዛ ሊሆን ይችላሉ። ስለዚህ አቤኒ as a brother አሁንም የምጠይቀህ አለ። በመጀመሪያ ደረጃ የተጓዝኩበትን መንገድ፣ የኔን አገልግሎት፣ እንደዛ ነገሮች understand አድርገህ እንደ ወንድም እንደዛ ብታወራኝ ደስ ይለኛል።
እኔ ባይ እንደዛ ብቻ ነው እንጂ እኮ ለምሳሌ እኔ ሮዳስ ቢሆን ወይም ሄኖክ፣ አንዴ ሄኖክ ቢሆን ወይም ዳንኤል ክብረት ቢሆን እኮ ደውዬ አላወራውም።
አሁን እኔ ለምሳሌ
ግን እንደ ወንድም ስላየሁክ በአንድ የአገልግሎት መስመር ላይ ስላለን ነው እንጂ ዘበነ ለማ ቢሆን ደውዬ አላወራውም፣ ወይም ኃይሉ ዮሐንስ ቢሆን ደውዬ አላወራውም። ወንድም ስለሆንክ አንድ የአገልግሎት መስመር ላይ ስላለን ስለሚመለከተን አንተ የምትናገረው ነገር ቀጥታም ይሁን ቀጥታ ባልሆነ መንገድ እኛንም ስለሚነካ ነው እንጂ ማውራክ የዛኛው category ውስጥ ብትሆን እኮ እኔ ፕሮቴስታንት ብትሆን
ሐዋዝ ወደ ኦርቶዶክስ የተመለሰ እኛ የምናውቀው ነውር ስለሰራ ነው የሚል የብስጭት ጩኸት እየተሰማ ነው። ፀሐይ የሞቀው አገር ያወቀው እምነታቸው እኮ ኃጢአትህ ተደምስሶልሃል፣ ድነሃል፣ ምንም ኃጢአት ብትሰራ ደሙ ይሸፍንሃል ነበር። ለዚህም ቅርብ ምስክራችን ወንድም ትዝታው ሳሙኤል ነው። በኦርቶዶክስ ቤት በክህነት የማያኖር በደል ሰራ። ለዚህ በደሉ መሸሸጊያ ዋሻ ፈለገ፣ ፈልጎም አገኘ። ያ ዋሻ ጥንተ አብሶንና ምልአተ ኃጢአትን ለይቶ ያላወቀ፣ ምንም ኃጢአት ብትሰራ ባንተ ላይ ፍርድ የለም፣ ሰው በእምነት እንጂ በምግባር አይጸድቅም የሚል ጴንጤነት ነው። ታዲያ ለሌላው ጴንጤ የሚሰራ የጸጋ ድነት ለሐዋዝ አይሰራም ነበርን? ሌላው አማኝ በእምነት ብቻ እየዳነ ሐዋዝን በምግባሩ የሚከሰው የትኛው ጌታ ነው? እኔ እንደተረዳሁት የበራልኝ መስሎት ወደ ጨለማ ሄዶ የዋጀ ወንድማችን ከጥሩ ኦርቶዶክሳውያን መምህራን ተምሯል። ተምሮም ብርሃን ከመሰለው ጨለማ ወጣ፣ ወደ ርትዕ እምነቱም ተመለሰ። ይህ ያስደነገጣቸው ፕሮዎች ኃጢአተኛ ስለሆነ ሲሉ መስማት ያስቃል። ሰው ወንጀልን ከሰራ በኋላ ወደ ፖሊስ ይሄዳልን? በወንጀሉ ተጠያቂ ወደማይሆንበት ፖሊስ ወደሌለበት ስፍራ ያመልጣል እንጂ። ኦርቶዶክሳዊት ቤተክርስቲያን መንፈሳውያን ፖሊሶች አሏት። ወንጀለኞች ይርቋታል፣ ተነሐሳውያን ይቀርቧታል።
ማለት ምንም አማኝ ነኝ፣ ሰባኪ ነኝ። አንድ ህይወት አንድ ኑሮ ነው ያለኝ። ኦርቶዶክስ በያዘችው አቋም 100% በመዳን ጉዳይ አልስማማም።
እኔ አንተ ይኸውልህ አቤል
አይ እኔ አንተ 100% ባትስማማም እኔ 50% እስማማለሁ የምትለኝ ከሆነ ማለት ነው አንድ መስመር ላይ አይደለም ያለ ነው።
አቤንዬ ይኸውልህ እኔ ራሴን የቻልኩኝ አገልጋይ ነኝ።
ልክ ነህ።
የምጓዘው ጉዞ አለ፣ የምራመደው እርምጃ አለ። ስለዚህ ያንን ነገር respect ማድረግ እስከቻልክና እስከቻልክ ድረስ ብቻ እኔ እናንተ አብረን ተስማምተን መቀጠል እንችላለን። ነገር ግን እነዛ ነገሮች respect ማታደርግልኝና በእነዚህ ነገሮች ምክንያት ከኔ ጋር ቁርሾ የምትፈጥር ከሆነ
አይ ቁርሾ ነው፣ ቁርሾ አይደለም። ይሄ አቋም ነው። ይሄ እኮ እምነት አቋም ነው። እኔ ከኃይሉ ዮሐንስን ስቃወመው በቁርሾ አይደለም፣ በእውነተኛ ወንጌል ላይ ቆሜ ነው የምቃወመው። እሱም ቁርሾ የሚያህል ምናምን ጉዳይ አይደለም።
አሁን አቤ፣ አሁን እኔ ከሰዎች ጋር ይህንን ያህልም ጊዜ ለሚጠቅም ነገር ካልሆነ በዚህ ደረጃ አልከራከርም ማለት ነው።
እኔ ይሄ እኮ የሚጠቅም ነገር ስለሆነ ነው እያወራን ያለ ነው።
አዎ፣ ለእኔ የሚጠቅም ነገር የሚመስሉኝ ሌሎች በጣም ብዙ ነገሮች የምንወያይባቸው ነገሮች ያሉ ይመስለኛል። ይሄ የኔ personal የሆነ አመለካከቴና personal የምጓዝበት መንገድ ስለሆነ at least respect ባታደርግልኝ፣ ውስጥ ያለውን ነገር ባትቀበለው፣ ግን ይሄንን ነገር ለራሴ ልብ ብትተውልኝ ደስ ይለኛል። የራሴ አካሄድ ስለሆነና እኔ ትርፋማ መሆንበት መንገድ እኔ ስለማውቅ ማለት ነው።
አሁን ግን እኔ አሁን እየጠየቅኩህ ያለሁት እኮ የኦርቶዶክስ አስተምህሮ እንከን አልባ በሁለት ከፍለዋለሁ ብለኸኝ በሁለት ሰዓት ከፍለልኝ ስትቀር እኮ ነው no ያልኩህ። በሁለት ከፍለህ ብታሳየኝ አሁን እኔ ያሰብኩት
እንግዲህ ያው አሁን አንተ ካለህበት የእውቀት ደረጃ አንጻር፣ አንተ ካለህበት ብዙ ነገሮች የማወቅ ደረጃ አንጻር እንግዲህ እኔ maybe በእነዚህ ጉዳዮች በቂ እውቀት ላይኖረኝ ይችላል። በቂ እውቀት ባይኖረኝም ግን ልቤን ያሳረፈውና ከዛ በተረፈ ደግሞ ሌሎች ሰዎችን እንድጠቅም ያደረገኝ አካሄድ ስላለ እኔ በእነዚህ አካሄዶች ዙሪያ ሰዎችን እየጠቀምኩኝ ሰዎችን ወደማገለግለውና ወደ ወደድኩት ኢየሱስ ክርስቶስ እያቀረብኩኝ መሄድ እፈልጋለሁ። Pretend ሳላደርግ፣ ሳልዋሽ፣ የእግዚአብሔርን መንግስት በሚጋጭ መንገድ ሳይሆን በእነዛ መንገዶች የእግዚአብሔርን ወንጌል ማገልገል እፈልጋለሁ። ስለዚህ
እሺ፣ already እንሰብስበው ሀሳቡን። Normally እንትን እንዳለ gap እንዳለ አይቻለሁ normally።
ስለዚህ እንደዛ ብትረዳኝ፣ እንደዛ ከተረዳኝ
አይ gap እንዳለ አይቻለሁ። ጌታን በጣም ያልጠበቅኩት ነው። አንደኛ ቃለ መጠይቁን በዚህ ረገድ አልጠበቅኩም። ሁለተኛ ደግሞ
ሰዎች ላይጠብቁ ይችላሉ።
አይ ኦርቶዶክስ የሚለውን ሀሳብ እኔ አሁን የ church father literature ኦች ተጠናቀው እስከተጻፉበት ጊዜ ያለውን ሀሳብ historically ኦርቶዶክስ ነኝ ብትለኝ ኖሮ በጣም appreciate አድርጌ ልሰማ ልቤ ክፍት ነበረ። አንተ institutionally አሁን ያለችውን ኦርቶዶክስ ኦርቶዶክስ የምትል ከሆነ ግን እኔ በጣም በጥያቄ ምልክት ነው ማየክ ማለት ነው። Historically እኛም ኦርቶዶክስ ነን እናምናለን። ይሄ historically mean ኢየሱስ ያስተማረውን ትምህርት፣ ደቀ መዛሙርት ያስተማሩትን ትምህርት፣ አበው ይህንን እውነት ተከትለው ማብራሪያ የሰጡባቸውን ጽሁፎች ተከትለን የምናምን historically ኦርቶዶክስ ነን። ይሄ የትኛውም ወንጌል የሚረዳ ሰው ያምናል። Institutionally አሁን ያለችው ኦርቶዶክስ ግን ግሪክ በለው፣ ቡልጋሪያ በለው፣ ራሽያ በለው፣ ኢትዮጵያ በለው፣ ሶሪያ በለው፣ ሊባኖስ በለው በኦርቶዶክስ ደረጃ የሚጠሩ ግን completely የክርስቶስን መካከለኝነት አስወጥተው የቅዱሳንንና የፍጡራንን መካከለኝነት አስገብተው ነገረ ድህነትን የ sacrament ን የሚስጢራትን ታላቅነት አጉልተው ክርስቶስ በመስቀል ላይ የሰራውን የቤዛነት ስራ ጋርደው የሚያስተምሩ መሆናቸውን ከየትኛውም የተሃድሶ እንቅስቃሴ ውስጥ ካለ አማኝ ጋር የተሰወረ ነገር አይደለም። ይሄ ምንም የሚታወቅ ነገር ነው።
እኔ ደግሞ እንደዛ ብዬ አላምንም። አብይ የክርስቶስን መካከለኝነት የክርስቶስን ማዳን ጋርደዋል ብዬ አላምንም።
እኔ እኮ ምሳሌ ሰጥቼ እኮ ለምን እንደሸሸው ባላውቅም የክርስቶስን መካከለኝነት እኮ ጋርደው ከዘመሩት መካከል የኪዳነ ምሕረትን ኪዳን እኮ ከዘመሩት አንዱ አንተ ነህ ብዬ ነበር።
አዎ፣ አንዱ እኔ ልሆን እችላለሁ።
እችላለሁ ሳይሆን ነኝ ለምን አትለኝም? እኔ የኪዳነ ምሕረትን ኪዳን አንስቼ ዘምሬያለሁ።
አቤኔ ይኸውልህ፣
አልዘመርክም?
አቤኔ ይኸውልህ፣ አሁን ማለት የማልፍበት ነገሮች በቃ ለእኔ ተውልኝ ማለት ነው።
እኔ እኮ ይኸውልህ ማርያም ታማልዳለች ብዬ እኮ ነው ያስተምሬያለሁ። አላፍርበትም። ያኔ ስናገር አላፍርበትም። አሁን ግን አፍርበታለሁ።
አቤንዬ ይኸውልህ፣ እኔ የሚሄድበት አካሄድ አለ የራሴ ማለት ነው። ስለዚህ እነሱ አካሄዶች እነዛ ነገሮች ለራሴ ብትተውልኝ ደስ ይለኛል። Respect ተደራርገን የራሴ መንገድ ብሄድ ማለት ነው። እንደዛ ቢሆን ደስ ይለኛል። ሳስበው ባለንበት ጉዳይ ላይ አሁን ባለንበት status እንትን ማለት አንችልም፣ መስማማት አንችልም። ምክንያቱም አንደኛ ረጅም ሰዓት እንፈጃለን። እኔ ደግሞ ረጅም ሰዓት የሚፈጅ እንደዚህ አይነት conversation ኦች ማድረግ አሁን አልችልም። በጣም ቶሎ ነው የሚደክመኝ ማለት ነው። More positive የሆነ ነገር እና የሚገነባ ነገር እንዴት አድርገን የእግዚአብሔርን ወንጌል እናገልግል።
እሱን እኮ ነው ሐዋዝ እያወራን ያለው። የእግዚአብሔር መንግስት ለመገንባት እኮ አንዱ መርህ ምንድን ነው? አንድ ልብና አንድ ትምህርት ነው አይደል?
አይ አሁን እያወራን ያለ ነው ከትምህርትነቱ ይልቅ አንተ የምትቀበላቸውን አካሄዶች እና እኔ የማልቀበላቸውን አካሄዶች ወይም እኔ የምቀበላቸውን አካሄዶች እና አንተ የማትቀበላቸውን አካሄዶች ነው እያወራን ያለ ነው። ስለዚህ
ቆይ እኔ ሐዋዝ ግን የምሬን ነው፣ በጣም እየደነከኝ ስለሆነ ነው። ማለት አንተ መጽሐፍ ቅዱስ ታምናለህ አይደል እንዴ? ምንድነው ይሄን ያህል እኔና አንተ ልዩነት ውስጥ የሚከተል? መጽሐፍ ቅዱስ ታምናለህ፣ በክርስቶስ ቤዛነት ታምናለህ፣ በስላሴ ትምህርት ታምናለህ፣ በትንሣኤ ሙታን ታምናለህ። ይሄ ነው አይደለ የእኛ መርህ?
አዎ፣ እኔ አሁን እያልካቸው ባላቸው ጉዳዮች ላይ ማለት ነው እንተማመናለን። Already ጥሩ ጥሩ የሆነ መረዳዳት ይኖረናል በመካከላችን ማለት ነው። ከዛ በተረፈ ግን እኔ appreciate በማድረጋቸው በእኔ thought ኦች አንተ ላታምን ትችላለህ። በአንተ thought ኦች አሁን ለምሳሌ አንዳንድ ጊዜ ፌስቡክ ላይ በምጽፋቸው thought ኦች ማልስማማባቸው ነገሮች ሊኖሩ ይችላሉ።
እሱ ችግር የለውም። የተወሰነ ሰው ነው ሊቀበልም የሚችለው፣ እኔ አውቃለሁ እሱ።
ስለዚህ አሁን
ምክንያቱም እኔ center ኤ የእግዚአብሔር መንግስትና የእግዚአብሔር መንግስት ብቻ ናት። ከዛ ውጭ ያለው የትኛውንም ነገር ግን መፈጥፈጥ ነው የኔ ስራ። ከክርስቶስና ከእግዚአብሔር መንግስት ውጭ ያለ የሰው ትምህርት ይሁን፣ የሃይማኖት አባት ትምህርት ይሁን፣ የፖለቲካ አቋም ይሁን፣ የትኛው ለራሴ እንኳን ሳልራራ ፈጠፍጠዋለሁ።
አቤል ይኸውልህ፣ አሁን እንደዛ ማድረግ ቅናትህን አደንቃለሁ። እነዛ ነገሮች መልካም ናቸው። ግን አሁን አንተ የኔ interview እንደዚህ judge ለማድረግ በተነሳበት ልክ እኔ ያንተ
እኔ ግን ይቅርታ አድርግልኝና ጀጅ ለማድረግ ሳይሆን ጀጅ ከማድረጌ በፊት ነበር አንተን ለመጠየቅ የፈለግኩት። አንተ ግን ጀጅ እንዳደረግኩ አድርገህ ወሰድከው። በዛ biased ምናልባት ሌሎች ሰዎች እንደዛ አድርገው ሊሆን ይችላል። እኔ በወንድምነት ነው የጠየቅኩ፣ ጀጅ አላረኩም። ጀጅማ ባረግ ኖሮ ልክ ኃይሉ ዮሐንስ ሌሎች ላይ እንደምጽፈው completely ጽፌ ነው የምመጣው። ጀጅ አላረኩም፣ እየጠየቅኩ ነው። እየጠየቅኩ ግን አንተ ለምን እንደምታገለኝ ለምን እንደምትገፋኝ ነው ያልገባኝ። ማለት በጣም እየገፋሁህ ነው። እኔ ራሱ እንድትቀበለኝ መጀመሪያ ውይይቱን እንድትቀበል ነው እኔ እያደረግኩ ያለሁት። ግን አንተ completely በር እየዘጋህ ነው።
እኔ ይኸውልህ በር እየዘጋሁኝ ሳይሆን ማለት ነው ምን እንደሆነ ታውቃለህ? ያለሁበትን ሁኔታ ያለፍኩባቸውን ሁኔታዎች አላወቃቸውም፣ አልተረዳቸውም። ስለዚህ እንደዛ ባለህበት ሁኔታ ላይ completely
እኔ ያለፍክበትን ነገር እንዴት አላውቅም? እኔ እኮ አንተና እኔ እኮ አንድ ቤት ውስጥ ነው አልፈን የመጣነው። አንተም ኦርቶዶክስ ነበርክ፣ እኔም ኦርቶዶክስ ነበርኩ።
አዎ፣ ግን
አሁን አንተ ቃለ ዓዋዲ ነህ፣ እኔም እዚሁ ቃለ ዓዋዲ ነኝ። ምንም እኮ የተለየ መስመር በአካል አለመተዋወቅ፣ ቁጭ ብሎ አለማውራት እሱ ሌላ ጉዳይ ነው። ግን በአገልግሎት መስመር አንድ መስመር ነበር ሁለታችን። ምንም የተለየ ዓለም ውስጥ አልነበርንም።
የተለያየ ዓለም ውስጥ ባንሆንም እርስ በራሳችን at least የምናራምደውን attitude እነዛ ነገሮች understand መደራረግ አለብን ብዬ አስባለሁ። ስለዚህ እነዛ ነገሮች ቁጭ ብለን ተዋውቀን ከዛ በኋላ
ወንድማችን ይህን ሁሉ ጫና ተቋቁሞ ዛሬ የሚመጣውን ሁሉ ለመቀበል ቆርጦ ወደ ቀድሞ ሃይማኖቱ ለመመለስ ጉዞ የጀመረው እንግዲህ የዛሬ 3 ዓመት ነው ማለት ነው። በሌላ መልኩ ጴንጤዎች ትክክል ናቸው። እነ ሐዋዝ ነውር ሰርተዋል። የጌታችን ስጋና ደሙን፣ መስቀሉን፣ ጾሙን፣ ጸሎቱን በረከት ከተትረፈረፈበት ከአባታቸው ቤት ኮብልለው የእሪያዎችን ቅጠል ወደሚበሉበት ሜዳ ተሰደው ነበርና አዎ ነውር ሰርተዋል። ዛሬ ግን ወደ ልባቸው ተመለሱ። ኃጢአት እየሰሩ ጸድቄያለሁ ከሚሉ ስሁታን ወጥተው አባት ሆይ በሰማይና በምድር በድያለሁ ብለው ተጸጽተው ክብር ወደሚገኝበት ቤት ገብተዋል። በእምነትና በበጎ ምግባር ሁሉ ጸንተው ይኖሩ ዘንድ ምኞታችንም ጸሎታችንም ይሄ ነው።